ምእመናን በውጭም በውስጥም ያላችሁ በያላችሁበት አረፍ አረፍ በሉ። ሕፃናትን በየእጃቸው ያዟቸው፣ እንዳያለቅሱ ወዲያና ወዲህም እንዳይሉ በያላችሁ ያዟቸው፣ ድምፅ እንዳይሰማ።
በሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲላይ ሰንበተ ክርስቲያን አለ። ያውስ በከንቱ ነው። ክርስቲያን በወዲህ በሰሩት ስርዓት በወዲያ ዋጋቸውን ተቀብለው ዕረፍተ ነፍስ የሚያርፉባት ስለሆነ ይህስ እንደምን ነው ቢሉ ሁለቱን ቀን የሚያከብሩ እንደሆነ አርብ በሰርክ ይወጣሉ፣ ሰኞ በነጌ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነጌ ይወርዳሉ። እንዲህ እያሉ ሲመላለሱ ይኖራሉ። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ በዕለተ እሑድ ነውና እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገል ተቀጥቅጦ ነዋሪ ነው። ጳውሎስ ጢሞቴዎስን ኢትስተይ ማየ ራቆ አላ ኅዳጠ ወይነ ትወስዕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ቀዳሚት በሰርክ ትንሽ የወይን ጠጅ ጠጥቶ እረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት ወደስከኒ በዛቲ ሌሊት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት ወደስከኒ ያለችው ቢሉ እረፍት እንደሻ የሕሊናውን አውቃበት። እሱም ዛቲ ዕለት ዐባይ ወክብርት ጥቀ ወኢይገብሩ ግብረ ወኢምንትኒ ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአብ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበት ውዳሴ በሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን ድንግል ማርያም ምስጋናዋ ሲል ነው። ከዚህ በፊት ግን ከቤተ መቅደስ በአፍአ ባሉ ነዋያት በገራህተ አብርሃም በዕፀ ሙሴ እየመሰለ ሲያመሰግናት ሰንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ እየመሰለ ሲያመሰግናት አድረዋል። እሱ ግን ተሰመይኪ ፍቅርተ ብሎ ይጀምራል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ንዕድ ክብርት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበረው የከበረሽ ቅዱሳን ኪሩቤል የተሳሉባት ነቢያት ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጧ ያሉ ሕጉን ኪዳን አለው። ሕጌን ብትጠብቁ ጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ሕግ መጽሐፍ ከሆነ ሳይተረጉም አይሄድምና ኪዳን ያለውን ተረጎመው። ይኸውም ኪዳን ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፉ ነው አይደለም፣ በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ ከስመ ሥጋዌ የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለኢትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚው ቃል እንዲል። አንድም መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን በየውጣ ነገረን። የውጣ በሀገራቸው እንደ አንዲት ጭረት ናት፣ እዝል የታዘለ ቅጽል የላትም። አሰርቱም በሀገራችን እንደ አንዲት ጭረት ናት፣ እዝል የታዘለ ቅጽል የላትምና። ቀዳሚ ፍጥረትከ ብሂሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል። አንድም ዋሕድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ በእመቤታችን በማኅፀኗ በሥጋ እንዲቀረጽ 10ሩን ቃላት በጽላቱ ጽፎ በማኖሩ ነገረን አለ። ጌታ ሙሴን ሕግን ጽፌ የምሰጥህ ነኝና ደብረ ሲና ውጣ አለው። አሮንን ሖርን ሾመላቸው። ኢትትዋከቱ ግርግር አትበሉ ሕዝቤን ጠብቋቸው ብሎ ኢያሱን አስከትሎ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እሱ ወደ ላይ ቢወጣ ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱ ገብቶ ከሰባተኛው ሳይገባ ሰንብቷል። ስድስቱን ቀን ከዕለተ እሑድ እስከ ዕለተ ዓርብ የፈጠራቸውን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ግን ቃል ለቃል እየተነጋገረው 575 ወነበቦ አጽፎታል። 40 ቀን ይሆናል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ልማዴ ልማዴ ሲል ደብረ ሲና ያያት እሳት አቃጥለውም እንደሆነ ተመልሶም ግብፅን ሲሻገር የከፈላት ባሕር አስጥማውም ቀርቶ እንደሆነ የሆነው ነው እናውቅምና በፊት በፊታችን የሚሄዱ ጠላቶቻችን ድል ነሱ አማልክትን ስራልን አሉት። እሱም ባደርገው ፈጣሪ ይቆጣኛል፣ አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ቀጥቅጠው በእሳት አቃጥለው ይገሉኛል ብሎ ይህን አውጥቶ አውርዶ እንኪያስ እስራኤል ገንዘብ ወዳጆች ናቸው፣ ሴቱንም ወንዱንም ከግብፅ ያመጣችሁትን ወርቁን ብሩን አምጡ ያልኳቸው እንደሆነ የዋል ይደር ይሉኛል። ከዛም ወንድሜ ሙሴ ይመጣል፣ እኔም ከነገር እድናለሁ ብሎ ተመኘ። ተመኝቶም አልቀረ። ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን ብሩን አምጡ አላቸው። ሰይጣን አነሳስቷቸዋልና ያነሳሳቸው ሰይጣን የዋል ይደር አላሰኛቸውም። ዕለቱን አመጡለት። ጉድጓድ አስቆፍሮ እሳት አስነድዶ የሴቱን ባንድ የወንዱን ባንድ አስጣለው። ቀልጦ የሚቀር መስሎት ሰይጣን አነሳስቷቸዋልና አንዳንድ ቀንዳቸው ወርቅ፣ አንዳንድ ቀንዳቸው የብር፣ ጅራታቸው የሐር የሆኑ ጣዖታት ወጥተው ወጥተው ቆሙ። ይህ ሰይጣን ምትሃት ቢያሳይ ግዙፍ ነገር ማድረግ አይቻለውም ብለው ተድበልብለው ወጡ። ካልቀሩስ በምድር ደስ ይበላቸው ብሎ መጥቶ አሰርቶታል። ነዋ እስራኤል አማልክቲክሙ ብሎ ይዳረጋቸዋል። በዚህ ዕለት እስራኤል ሲያወኩ ሲያገሩ ሲደነፉ አድረዋል። ጌታ ሙሴ ሙሴ ብሎ ጠርቶ አበሱኒ ሕዝብከ ወአሮን እኁከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረው ሕዝብከ አለ። ዛሬ አባት ልጁ ሲበድለው ሚስቱን ያ ልጅሽ እኮ እንዲህ ያደረገኝ እንዲላት እሱ እንዳልወለደ ሁሉ እሷም ልጇ ሲበድላት ያ ልጅህ እኮ እንዲህ ያደረገኝ እንድትለው እሷ እንዳልወለደችው ሁሉ ኅድገኒ ትስዮሙ በመዓትየ ተወኝ አትማልደኝ ፈርጄ ላጥፋቸው አለው። አሁን ጌታ ሙሴን አማክሮ የሚያጠፋ ሆኖ አይደለም እንዲለምነው እንዲማልደው አውቆ እምትስዮሙ ለእሉ ሊተኒ ጠስየኒ መጽሐፈ ሕይወትከ እነሱን እስክታጠፋቸው እኔን ከልበ ሥላሴነት አጥፋኝ አለው። እንከሰ ወሪደከ ኮንን እንኪያስ ወርደህ ስራ ቅጣ ብሎ 10ሩን ቃላት በሁለት ዕንቁ ጽላት ጽፎ ሰጥቶታል። 10ሩን ባንድ 10ሩን ባንድ፣ ይኸውም 20 ሕግ ማለት አይደለም። ለአንድ ባህታዊ ሁለት መዝሙረ ዳዊት ሁለት ወንጌለ ዮሐንስ እንዳለው ያለ ነው። ኢያሱ ከእግረ ደብር ነበረና አስከትሎት ሄደ። ከተማው አጠገብ ሲደርሱ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኞች የሰልፈኞች ድምፅ እሰማለሁ አለው። ሙሴም አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኞች የሰልፈኞች ድምፅ አይደለም፣ አላ ድምፀ ፈሃሉ ለወይን ድምፀ መልእክቱም ይላል። እስራኤል ያልፈላጉሽ ጠጅ ጠጥተው የሆነ ዋኖሎን ይቀበጣጥራሉ እንጂ አለው። ቢሄድ ሕገ እግዚአብሔር በሚነገርበት ሕገ ጣዖት አቁመው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲሰግዱ ሲያጨበጭቡ ሲረበረቡ በያቸው ቢደነግጥ ጽላቶቹ ከእጅ ወድቀው ተሰበሩ። ዛሬ ከቀሳውስት እጅ መስቀል ጽና ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽሌ አንዱን ጣዖት በአንዱ ጽሌ አንዱን ጣዖት መታው። ጽላቱም ጣዖታቱም ተሰባበሩ። ከዚህ በኋላ የጣዖታቱን ስባሪ አሰልቆ በፈሳሹ አስበጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከከንፈሩ ላይ እንደ ወርቁ እንደ ለምጽ እየተቀሰመ ወጥቷል። ይህን ምሳሌ አድርጎ ለይምጻእኒ ዘኀረዮ እግዚአብሔር አብኒ ለይቅትል ወልዶ ወልድኒ አባሁ፣ ይህ ምልክት የተገኘበት አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው በሏቸው ብሎ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪለው ድረስ። ከዚህ በኋላ ያሰጠኝ ተሰበረ ብሎ ወደ ጌታ ቢያመለክት ቀር ከመ ቀዳሚያት እንደ ቀደመ አድርገህ ቀርጸህ አምጣ አለው። ቀርጾ ቢያመጣ ቃሉ በግብር አምላካዊ ተገኝቷል። ምሳሌ የቀደመ ጽላቴ አዳም ሁለት መሆኑ የነፍስ የስጋው ያ መሀብ አልቦ እንደተገኘ አዳምም ከሕቱም ምድር ተገኝተዋል። የኋላ ጽላት የእመቤታችን ቀር ከመ ቀዳሚያት ብሎ ቃሉ በግብር አምላካዊ እንደተገኘ ግብርም ግብር ከተገኘች ከእመቤታችን አካላዊ ቃል እንበለ ዘር እንበለ ሩካቤ ለመገኘቱ ምሳሌ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ብሉይ ኪዳን ምድረ ርስት ኦሪት፣ ሐዲስ ኪዳን ወንጌል መንግሥተ ሰማያት፣ ለወንጌል መምህር ለሐዲስ ኪዳን አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት አነጻቸው። ጳልቃን ጣልቃን የሚባሉ አሞሮች አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተከባክበው ያሳድጓቸዋል። እኒያም ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን ይጸፋቸዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው ይጥሏቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ቢሎ ደም አፍስሶ ሲቀቧቸው ይነሳሉ። ምሳሌ ጳልቃን ጣልቃን የተባሉ ሥላሴ ገላግልቱ የአዳም የሔዋን አቅፈው ተከባክበው እንደማሳደግ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብለው 7 ዓመት የጸጋ መንግስትን አንግሰዋቸዋል። እነዚያም ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን እንደ መጽፋት የባህሪ መንግስትን ሲሹ ተገኝተዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው እንደመጣል ጎልማሳ በሚስቱ መንግስት በመንግስቱ እግዚአብሔርም በአምልኮቱ ቢመጡባቸው ቀናኢ ናቸውና በሞተ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርደው አኑረዋቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ቢሉ ደም አፍሶ ሲቀቧቸው እንደመነሳት በሦስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ ደሙን አፍስሶ የማዳኑ ምሳሌ ክዩ ያላለም ውሂዝ አለ። ክዩ አንድ ወገን ነው፣ ውሂዝ በመላ ነው። በዕለተ ዓርብ ከጌታ አካል ከቀኖት የፈሰሰው ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታልና ይህንስ ያህል አይደፍሩም ብሎ በብርሃን ጽዋ ተቀብለው ይህን ዓለም በረጩት ጊዜ በዚህ ዓለም ለነበሩ ሰዎች ጥምቀት አልነበራቸውም፣ ጥምቀት ሆኗቸዋል። በአካለ ነፍስም ወርዶ በሲኦል ላሉ ነፍሳት ቀኝ እጁን ቢያሳያቸው ጥምቀት ሆኗቸዋል። ወኮነቶሙ ጥምቀተ ደየማኖ እንዲል ዛሬ ቅሉ ቤተ ክርስቲያን የሚታነጽበት ስጋው ደሙ የሚፈተትበት ያን ጊዜ በዕለተ ዓርብ ደሙ የነጠበበት ነው። እሱ ባወቀ እያሰራው።
ሰአሊ ለነ ቅድስት።
በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ፈሳሽነት ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራትም አምላክ ወላዲተ አምላክ ብለን ነውና ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ ነው ያሉ እንደሆነ ለመኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ አንድም እንዳለ ይሆናል ማዘከራለና።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ዝ ብሎ ያጽፋል። ይህ ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም፣ ክብርት ነሽ፣ ገናና ነሽ እንላለን።
ንጽሕት ኩሎ ጊዜ።
ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ንጽሕት ነሽና በእንተዝ ያለውን አመጣው። ስለዚህ ነገር ሁላችን እናመሰግንሻለን፣ እናከብርሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ጊዜ ንስእል ወናንቀዐዱ ብሎ ይገጥመዋል። ሰውን ከሚወድ ሰው ከሚወደው ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ሁልጊዜ ዓይነ ሕሊናችን ወዳንቺ አቅንተን ለመናለን አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋ ውስጡ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ምሳሌ ጋራ ነው ብሎ ዘእግዚአብሔር ቃል ይላል። የእግዚአብሔር ቃል ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፋው ውስጡ በወርቅ የተለበጠ ታቦትን ይመስላል አለ። ዕፅ የእግዚአብሔር አብ ዘኢይነቅዝ አለው ህልፈቱን ላጥ የለበትምና ታቦት የእግዚአብሔር ወልድ ይህ ዘግቡር እምዕፅ ሲል አይመችም ብሎ ዕፅ የአብርሃም ዘኢይነቅዝ አለው በአምልኮት አይለወጥም። ታቦት የእመቤታችን አንድም ዕፅ የእመቤታችን ዘኢይነቅዝ አላት በተፈትሖ አትለወጥምና ታቦት የእግዚአብሔር ወልድ አሁን ዘግቡር እምዕፅ እንደ ሰውነቱ የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
መለኮት ንጹሕ።
ንጹሕ ከተፈልጦ ከተድህሮ አንድም ካለመመለክ ንጹሕ የሚሆን መለኮት።
ዘአልቦ ሙስና።
ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋር በዕሪና ያለ እሱ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም ቦቱ በቅዱስ ገብርኤል ነገራት። አንድም እሱ ራሱ ነገራት። ለልየ ላእከ ኮንኩ ለርእስየ ወካዕበ አብሰርክዋ ለወላዲትየ ከመ ትትወለድ እምኔሃ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለምን ከመፍጠሩ ሰው ሆኖ ማዳኑ ይበልጣልና። አንድም ኪን ጥበብ አንድ ወገን በፍጹም ጥበብ ዘር ምክንያት ሳይሆነው እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አካሉን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
ቃሉን ከስጋ ጋር አዋህዶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል።
የታቦትን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አብጅ። ከታች እንደ ዙፋን አራት እግር አውጣለት። አቆልቋዩን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱ ክንድ ከስንዝር፣ 2 ክንድ ከስንዝር ምሳህ አለ። እዚህ ቁመት የለውም። አራት ቀለበት ሁለት መሎጊያ አብጅበት። በምስማኩና በምስማኩ ሁለቱን ኪሩቤል እንደሚናተፉ አውራ ዶሮ አድርገህ ሳልበት። ገቢቱን አሳምረ ፈለግ አውጣለት፣ ዙሪያውን ፈለግ አውጣለት። የማይረጋ ብጽብጽ ወርቅ አፍስበት፣ ጽላቶቹን በውስጡ አኑር ብሎታል። ምሳሌ ታቦት የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ታቹ የንጹሐት አንስት ላዩ የቅዱሳን አበው ግራና ቀኙ የሐናና ኢያቄም 2 ክንድ ከስንዝር ሞላልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። ይህ በሆነ 2256 ዘመን አርያ ድንግል ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። ይህ በሆነ ከ1600 ዘመን አርያ ድንግል ጽላተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ወርዱ ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ዘመን ይሆናል። ይህ በሆነ ከ1644 ዘመን አርያ ድንግል ታቦተ ኖህ አርያ ድንግል ጽላተ ሙሴ ምሳሌዋ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ አራት ቀለበት የአራቱ ንጽህን ድንግልናዋ ርእይ ሰሚ ገሲስ አጼ ነው። እመቤታችን በእነዚህ ሁሉ ንጽሕት ናትና ሁለቱ ቀለበት የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የአዳምና የሔዋን፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ አልተለዩዋትምና፣ አንድም የኦርኒና የሶፊያ ቅዱስ ባስልዮስን ከኔ አትለያቸው ግራ ቀኝ ባጠገቤ ሳላቸው እንዳለችው ሁለቱ መላእክት የመልአከ ውቃቢና የመልአከ መበስር የብሉይ ሊቀ ካህናት በዓመት አንድ ጊዜ ገብቶ ከሁለቱ ኪሩቤል ቃል ሰምቶ ይወጣ ነበረ። እሷም በቅዱስ ሚካኤል ተጠብቃ ከቅዱስ ገብርኤል ቃልን ሰምታ አካላዊ ቃልን እንበለ ዘር እንበለ ሩካቤ ጸንሳ ለመገኘቷ ምሳሌ ፈለጌ ልቡናዋ ከዚያ ታወኮ እንዳይታጣ ከመቤታችንም ልቦና ከዚህ እስከ ዕለተ ምጽአቱ ሁከት መንፈሳዊ አይታጣምና።
እለ ስዑላን በስእለ እግዚአብሔር።
እግዚአብሔር በፈጠራቸው በሕያዋኑ ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዷት መቅደስ አንቺ ነሽ አለ። ሙሴ ሁለት ኪሩቤል አስሎ መቅደሷን አስጋርዶ ነበረና አንድም ሙሴ ባሳላቸው ኪሩቤል አምሳል ሶሎሞን ያሳላቸው ኪሩቤል የሚጋርዷት መቅደስ ነበረች። ለኪሰ አንቺ ግን ሕያዋኑ ኪሩቤል ጋረዱሽ። መቅደስም አላት ኦ መቅደስ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ ይላታልና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ዘእንበለ ውላጤ ዘተሰብአ ዘእንበለ ውላጤ ብሎ ይገጥመዋል። ያለመለወጥ ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ንጽሕት የሆንሽ እመቤታችን ሆይ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነው አካላዊ ቃል
ኮነ ሰራዬ ኃጢአትነ።
ሰራዬ ኃጢአትነ ሰራዬ ኃጢአትነ ይላል። ኃጢአታችንን ይቅር የሚሰርይልን ሆነ።
ወደምሳሴ አበሳነ።
በውስጥ በአፋ በነፍስ በስጋ ለማለት ይደጋግመዋል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
መና ያለባት የወርቅ መሶብ አንቺ ነሽ አለ። የመሶበ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አበጅ። ወንሣእ ቆጽለ ወርቅ ረቃቅ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስቶ አፋውን ውስጡን በወርቅ ለብጠው በውስጡም ጎሞር ሙላው መና አኑርበት። ዘእንበለ አም ዘመን ሳትለካ ብሎታል። ምሳሌ መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ ህቡዕ መና የጌታ ዘእንበለ አም ማለቱ ለጊዜው ውሉድ በአበው ሊፈርዱባቸው ነው። አሁን ይህን የመሰለውን ሲመግባችሁ ትክዱት ብለው ፍጻሜው ግን ያ ብዙ ዘመን ሲኖር ጣዕሙ እንዳልተለወጠ ጌታም ሰው ሲሆን ባህሪ መለኮቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም። ከሰማይ የወረደ ሰማያዊ ህብስት ነው።
ወሃቤ ሕይወት ለኩሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ለሰው ሁሉ ሕይወትን የሚያድል ሰማያዊ ህብስት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ።
ሁል ጊዜ ብርሃንነት የማይለየውን ፋና የቻልሽ የወርቅ መቅረዝ አንቺ ነሽ። እሷስ የቻለችው 9 ወር ከ5 ቀን ነው። ከእሷ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። የተቋመ ወርቅን ነገር ከዚህ ይናገረዋል። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ወትቀብአ በፒሳ እንዳለ ቅብአ ሲል አንዱን መክሊተ ወርቅ መቅረዝ አብጅ ከታች እንደ ጽዋ እግር አውጣለት። ከፍ ብለህ አንድ መሸቢያ ቀጥቶ ከፍ ብለህ ሶስት መሸቢያ አዙርበት። ሁለት ሁለት አዝቅ አውጣለት።
ስድስት ይሆናል። መካከሉ ስረወጥ ይሁን አትቀጥልበት። በመካከሉ ገንቦ ሙሉ ዘይት ቅዳበት። በመካከሉ የተቀዳው ባይጹቁ ሁሉ እንዲበራ ማፈኛ መግጠሚያ መኮስተሪያ ወለባ አብጅለት ብሎታል። ምሳሌ ተቋም የመላው ዘመን ከፍ ብለህ አንድ መሸቢያ ቃተተዋለው የዘመነ አበው ለዚያ አይጹቅ እንደሌለው በዘመነ አበው ምክር ዝናት ተግሳጽ ተደርጓል። መጻሕፍት አልተጻፉም። ከፍ ብለህ ሶስት መሸቢያ አዙርበት አለው። የሶስቱ ክፍለ ዘመናት የዘመነ መሳፍንት፣ የዘመነ ነገስት፣ የዘመነ ካህናት ስድስቱ አይጹቅ በሶስቱ ክፍላተ ዘመን የተጻፉ መጻሕፍት ምሳሌ። ፋና የሰባ ሥላሴ የመምህራን የሐዋርያት አይጹቁን የሚገልጠው ብርሃኑ እንደሆነ በሶስቱ ክፍለ ዘመን የተጻፉ መጻሕፍትን ያልተነበበውን ተርጉመው ያልተመሰለውን መስለው የተነበበውን ተርጉመው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና ስረወጥ አይጹቁ መደበኛው ስረወጡ እንደሆነ ስረወጥ የወንጌል ምሳሌ ናት። ለአይጹቁ መደበኛው ስረወጡ እንደሆነ ለሶስቱ ክፍለ ዘመን ለተጻፉ መጻሕፍትም መደበኛቸው ወንጌል ናትና እስመ ሳባይ ሁልቆ ፊደሉ ለእጓለ እመሕያው እንዲል ሁልቆ ንባቡም ይላል። አንድም ተቋም ወርቅ ተቋም የእመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የሐምስ ጠባባት ከፍ ብለህ ሶስት መሸቢያ አዙርበት አለው። እመቤታችንን በሶስት ነገር ንጽሕት ናትና በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና። ሰባት አይጹቅ የፍጹም ክብሯ ሰባት በዕብራውያን ፍጹም ነው። እመቤታችንም በክብር ፍጽምት ናትና እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባር የማኅፀኗ ፈትለ የአራቱ ባህርያት ዘይት የነባቢት ነፍስ ማፈኛ መግጠሚያ መኮስተሪያ ወለባ የማኅተመ ድንግልናዋ ምሳሌ። አንድም ስረወጥ የዕለተ ረቡዕ ስድስቱ አይጹቅ የስድስቱ ዕለታት በመካከሉ የተቀዳው ባይጹቅ ሁሉ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሶስቱን ዕለት ወዲህ ሶስቱን ዕለት ወዲያ እያሉ የማብራታቸው ምሳሌ። አንድም ስረወጥ የጌታ ስድስቱ አይጹቅ በስድስቱ ቃላተ ወንጌል ያመኑ የሚመናን በመካከሉ የተቀዳው ባይጹቅ ሁሉ እንዲበራ ጌታ በሰውነቱ የባህሪ ሕይወቱ የሆነው መንፈስ ቅዱስን ለምእመናን የጸጋ አድርጎ የመስጠቱ ምሳሌ። አንዱ አይጹቅ 1728 ይሆናል። ይህ በሆነ ከ1728 የእመቤታችን ዜና ጽንሰቷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን አብ የተገኘ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
እውነተኛ የባሕርይ አምላክ ከአብ የተወለደ እውነተኛ የባሕርይ አምላክ ወልድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በድንቁርና ለምንኖር ለእኛ እውቀትን የገለጠልን አማናዊ ብርሃን አለ ሐተታ እንዳለፈው።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
በምስጢረ ጥበቡ ቅዱስ በጥበቡ ባደረገው ስጋዊ እግረ ልቡናችን ወደ ሕገ ወንጌል ጎዳና ቀናልን። ብፁዓን ገባርያነ ሰላም እንዲል።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ስጋዊ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳት እሳትነት ያለውን ፍም የቻልሽው የወርቅ ማዕጠንት አንቺ ነሽ አለ። የማዕጠንተ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጸህ አብጅ። ሁለት ክንድ ከስንዝር ክንዱ ሙሉ ወደ ላይ ተወ፣ ክንዱ ሙሉ ወደ ታች ተወ፣ እንደ ሙገጫ ብሎታል። አፋውን ውስጡን በወርቅ ለብጠው ሁለት አቅርን ታውጣለት። ስሂን ሰንድሮስ የሚባል ነጭ ዕጣን ደቁሰ በፍሙም በዛ አድርገ በህለተ ወርቁ አዋህደው ጢሰ ቅታሪዮ ሲወጣ አምሮ እንዲወጣ ብሎታል። መጤስ ሲጀምር ፈጥነ በብርት ገልብጠው ወርቅ አይችልምና እንዳይቀልጥ ብሎታል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ክንዱ ሙሉ ወደ ላይ ፈልፍለው ክንዱ ሙሉ ወደ ታች ተዋለ። እመቤታችን ድንግል ወእም እየተባለች ስትመሰገን የመኖሯ ምሳሌ። አቅርንት የስልጣን እግዚአብሔር፣ ዕጣን የትስብእት፣ ፍሂም የመለኮት፣ ህለተ ወርቅ የመንፈስ ቅዱስ የከፈለ ያዋሃደ መንፈስ ቅዱስ ነውና ወገባሪው ሰለውቱ ስጋ መንፈስ ቅዱስ እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህር የነሳት ማዕጠንት አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤልን አባር ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ሙሴም ደብተራ ኦሪት ገብቶ ወደ ጌታ ቢያመለክት ወንድም አሮን ልብሰ ተክህኖን ለብሶ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ይጠንላቸው፣ ጢሰ ቅታሬው ይጋደማል። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍም አለው። አሮንም ወነሥአ አሮን ኤፉደ ቅኔሁ ዘጸሎት ወዐጠቀ ይላል። ልብሰ ተክህኖን ለብሶ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው ተጋደመ። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ፈለጠ ፍኖተ ማእከለ ሕያዋን ወሙታን ከተረ መዓተ ወአይሥአ መቅሰፍተ እንዲል ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ደዌ መርገመ ስጋ የመርገመ ነፍስ። ከዚያ በኋላ ደዌ ከሕሙማን ወደ ሕያዋኑ እንዳልተላለፈ ከእመቤታችንም ወዲህ መርገመ ስጋ መርገመ ነፍስ መውረድ ቀርቶልናልና ቀድሞ ይወርድ ነበር ቢሉ አዎን ይወርድ ነበረ። ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ ያበሱ ወለእለ ያበሱ በእንተ ይእቲ ኃጢአቱ ለአዳም እንዲል አባቱ የሰራውን ኃጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበረ። ዛሬ ግን ቅሉ ቢሰራው በንስሐ የሚቀር ሆኗልና። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ። በዚህ ጊዜ መቅደስ አለው ዮሴፍ ቤት ነው። እመቤታችን ያለችበት ሁሉ ክቡር ነውና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአታችንን በውስጥ በአፍአ በነፍስ በስጋ የሚሰሪ የሆነ
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነው አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
አባቱ ራሱን ያማረ የተወደደ መስዋዕት አድርጎ ያሳረገው አንከረ አብ እምዝንቱ መስዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ካሳረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ሐተታ እንዳለፈው።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ድንግልናዋ፣ አንድም ዘመዓዛ ሠናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘሽ ባህሪ አንቺ ነሽ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ጉንዱ እሴይ።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ ለውዝ ገውዝ አፍርታ የተገኘች አሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ ያዳነን እውነተኛ ፈጣሪያችን ኢየሱስ ክርስቶስን የወለድሽልን እመቤታችን ሆይ አንቺም እንደሷ ነሽ አለ። አቤሮን ዳታን በሙሴ ደቂቀ ቆሬ በአሮን በጠላትነት ተነስተዋል። የአንድ ሽማግሌ ልጆች ክህነትን ከምስፍና አንድ አድርገው ይዘው እኛ የበኩሩ የሮቤል ልጆች አይደለምን ምስፍና አይገባንም ብለው በሙሴ፣ እኛስ የሌዊ ልጆች አይደለንም ክህነት አይገባንም ብለው በአሮን በጠላትነት ተነስተዋል። በዚሁ ላይ ካህናት ፈሊጥ አዋቂዎች ነን ባዮች ነበሩና ቢያንስ አንድ ላይ የተነሳን እንደሆነ የምቀኝነት ይመስልብናል፣ ሕዝቡም ያውቅብናል። አስቀድመን በእኛ ዳኝነት ሙሴን ተማጽናችሁ ምስፍናውን እጅ አሮንን ተማጽነን ምስፍናውን እጅ ክህነቱን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ተማጽናችሁ ምስፍናውን እጅ ታደርጋላችሁ አሉብን። ይሁንብን አሉ። ከዚህ በኋላ ከሙሴ ዘንድ ሄደው ሹመት በተርታ ስጋ በገበታ ነው፣ እኛንም ሹመን አሉት። አሮን ከእግዚአብሔር አግኝቶ ተሹሞታል። ከእግዚአብሔር አግኙት እንጂ ምን ከፋ አላቸው። እንዲህማ ማለቱ ለወንድሙ ማድላቱ አይደለም ብለው ሰርታቴ ግምጃቸውን ለብሰው ጋዘና የሚያህል ጽናቸውን ይዘው ሊያጥኑ ገቡ። ገብተው ሙሴንና አሮንን ከደብተራ ኦሪት ደጃፍ አገኟቸው። ወሮድዎሙ ይላል። ገረመሟቸው። ገርመዋቸው ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሰ ተክህኖን ሳይነካ ሰውነታቸውን እንደተለበለበ ግንድ አመድ አድርጓቸዋል። ዳታን አቤሮንም ከሰፈሩበት ከነፈረስ በቅሏቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ ነበረ። የኔ ወገን ጸንቷል ጽኑ ለማለት በአንድ ተቆልቁሎ ምድር ተከፍቶ ውጦት አብሮ ወርዷል። ከዚህ በኋላ ሙሴ ወደ ጌታ ቢያመለክት አመዱን በልብሰ ተክህኖ ወስደ ከውጭ ድፋው ወተቀደሰ ማዕጠንቶሙ ወነፍስቶሙ፣ ማዕጠንቱ ግን ሰውነታቸውን በማጥፋት በታምራት ከብሯልና ከዚያው አታውጣው የፍህም መጫሪያ አድርገው ብሎታል። እንዳለው አድርጓል። ከዚህ በኋላ የቀሩት እንዲህ አድርገው የነገ የሰርክ ኃጢአታችን እያዘከሩ እንዲሚያደርጉን አሮን እንጂ እና ሙሴ እንጂ ማና ንዑ ንገሮሙ ለሙሴ ወለአሮን እኛንም ነግሰ ያጠፉን በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘውባቸው ሄዱ። ሙሴና አሮን ከደብተራ ኦሪት ገብተው ተማጸኑ። ጌታ በጥበቡ አምደ ብርሃን ጋርዶ አድኗቸዋል። እኒያም ያንን እያዩ ይማ ፈጣሪያቸው አይደለም እያሉ እየተመለሱ መሄድ ሆነዋል። እንዲህ እየተባለ እስከ መቼ ብሎ ሙሴ ወደ ጌታ ቢያመለክት ከ12ቱ ነገድ እስራኤል በትራቸውን ሰብስበ አስቆጥረ እንዳይሳሳት ስማቸውን በየበትራቸው ጽፈ በቀዳማይ ሰዓተ ሌሊት አግብተ ስትጸልይበት አድረ በቀዳማይ ሰዓተ መዓልት ታወጣው ክህነት ከቤተ አሮን እንዳይወጣ ምልክት አሳይልሃለሁ አለው። እንዳለው ከ12ቱ ነገድ እስራኤል በትራቸውን ሰብስቦ አስቆጥሯል። አሮንም አያቱ ሌዊ የሰጠው ረጅም ዘመን ይዟት የኖረች በትር ነበረች። ያን ይዞ መጥቷል። ቤተ መቅደስ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት እንበለ ዘር እንበለ ሩካቤ ጌታን ጸንሳ ተገኝታለችና ከማሃ አንቲኒ ያለበት ነው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ አምላክን ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለመኝልን። አይምረውን ለቦን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ ከቅዱሳኑ ሁሉ ይልቅ ትለመኝልን ዘንድ ላንቺ ይገባል አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
አንድም ከነቢያት ከመምህራን ትበልጫለሽ። አንድ ከነቢያት ከሐዋርያት አንድም ከሐዋርያት ከመምህራን ትበልጫለሽ። ወፈድፋደ ትከብሪ እምነቢያት። ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን ሱራፌል ኪሩቤል አያማልዱህም ትይኝ እንደሆነ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ አለሽ አለ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በምእመናን በመላእክት፣ ባለሟልነት በሥላሴ።
አንቲ በአማን ምክሐ ዘመድነ።
ያውስ ቢሆን ሰው ያለ ዘመዱ ይመካን? በእውነት የባህሪያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ሕይወትን እያማለሽ የምታሰጭን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በርትዕት ሃይማኖት ተአሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ፣ አንድም ስጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ በዓቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችን ይቅር ይል ዘንድ ሰው ሆነ። ወጸጋ ስርየተ አበሳ ይእቲ ለኩሉ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ይል ዘንድ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አይምረውን ለበውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኗ ነው ያሉ እንደሆነ አይምረውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ ነው ያሉ እንደሆነ ለመኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ክፍል ከኔ ጋር ነው ብላው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ጊዜው ገና ነበረና በሦስቱ ስልተ ዜማ እየመላለሰ ሲያመሰግናት አድረዋል። በግዕዝ በዕዝል በአራራይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።
ኃይሏን ፍቅሯን በልቦናችን ታሳድርብን። ወላዲተ አምላክ በምልጃዋ አትለየን። ቃለ